ሰላም ውድና የተከበራችሁ የማያ ቤተሰቦች፣ አብርሽ በቃኝ ብሏል። እውነቱ ይሄንን ነው፣ አምናችሁ ተቀበሉ፣ ምንም ውሸት የሌለው ነው ብሎ ማለት ነው። እውነትም አድርጎት አሳይቶናል ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የማያ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ዓለም ዳርቻ ሰላማችሁ ይብዛልኝ። ለቤት አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ ማለት ነው። እንዲሁም የደውል ምልክቷንም መንካት እንዳትረሱ ማለት ነው። ውድ ቤተሰቦቼ ዛሬ ያው አብርሽ እውነቱን አውጥቶ ተናግሯል ማለት ነው። ቪዲዮ ለቋል ማለት ነው። እንግዲህ እስካሁን ሁላችንም እያመንን አልነበረም፣ ውሸት እየመሰለን ነበር። Already እኔም ብያችኋለሁ፣ ውሸት እየመሰለን ነበር። ሁላችንም አምነን ለመቀበል አልቻልንም ነበርና እንግዲህ እውነቱን አውጥቶታል። ያለበት ቦታ አሳይቶ በቪዲዮ ለቋልና ከዚህ በኋላ ሩታና እሱ የፈለገ ይምጣ ኢትዮጵያ ላይ ቢሆኑ በፍቅር ግን አብረው እንዳልሆኑ እውነቱን ተናግሯል ማለት ነው። ያው አንዳንዴ ትዳር ውስጥ ሳትፈልጉ ትገባላችሁ። በዛ ህይወት ላይ አንዳንዳችን እንቀጥላለን ለልጃችን ስንል እንደዚህ ለሌላ ሰዎች ስንል ፍራቻ በሰው አፍ እንዳንገባ ማለት ነው። እንደዚህ እንደዚህ ነገሮች ይፈጠራሉ። ነገር ግን እሱ ደግሞ ምን ብሎታል? ከዚህ በኋላ እኔና ሩታ አብረን አይደለንም፣ በፍቅር አብረን አይደለንም፣ ምክንያቱም ሁለታችን መግባባትም መከባበርም አንችልም ብሏል ማለት ነው። እስካሁን ሚዲያ ላይ የሚያሳዩን ነገር ውሸት ነው። እንግዲህ አንዳንዴ ምን አለ መሰላችሁ፣ ሰው ስላየን ብቻ ስለሚከታተለን ብቻ ለዛ ሰዎች ስንል እያስመሰለን እንኖራለን። ውስጣችን ሌላ፣ ላያችን ደግሞ ሌላ፣ የምንታየው ነገር ሌላ ይሆናልና እንግዲህ እውነት ብሏል። ለነገሩ አንዳንዴ ሳትግባቡ ምንም ነገር ለራሳችሁ ሳትከባበሩ ራስ በራሳችሁ እኔ ትብስ አንተ ትብስ ሳትባባሉ መኖር በጣም ከባድ ነውና አንዳንዴ ትክክል ነው። ትክክሉ የሆነበት ምክንያት ልንገራችሁ። ብዙ ትዳር ላይ ምንም ነገር በቃ እየተጨቃጨቁ እየተደባደቡ ብዙ ጊዜ ለልጆቻቸው ሲሉ አብረው የሚኖሩ አሉ። ያኔ ልክ ነው ብዬ አላምንበትም። አንድ ሰው በእርግጥ ነገሮችን ለመፍታት መሞከር አለበት። ልክ እሱ እንደተናገረው ግን ብዙ ሞክር ያለው እሷን ሞክራለች። ነገር ግን ከዚህ በኋላ አብረን አንቀጥልም፣ ምክንያቱም ባህሪዬ በጣም እየተቀያየረ በጣም መጥፎ ባህሪዎችን እያመጣሁ ነበረ በእሷ ንዴቶች፣ እሷ ባደረገቻቸው ነገሮች። ነገር ግን በልጇም በእሷም ጎን የሚያስፈልጋትን ነገር ለልጇም የሚያስፈልጋትን ነገር ከጎኗ ነኝ፣ ግን ተለያይተን ተከባብረን ተዋደን እንኖራለን እንጂ የፍቅር ህይወት የለንም ከዚህ በኋላ ሚስቴ አይደለችም ብሏል ማለት ነው። እንግዲህ እኔ የራሴ ህይወት ጀምሬ ያለው ህይወቴን በዚህ መልኩ ስመራው ደስ ይላል። የኔ የመረጥኩት ህይወት ይህንን ነው ብሏል ማለት ነው። እንግዲህ እንዲሁም ደግሞ ሄርሜላ በጣም ምስጋናው እንደሚያመሰግናት እንዲሁም አመስግኗታል ማለት ነው። በህይወት ውስጥ ትልቅ ቦታ እንዳላት እንዲሁም ደግሞ በጣም respect እንዳደረገችው ተናግሯል ማለት ነው። በሷ እንደሆነ ወደዚህም ለመሄዱ ይህንን ደረጃ ደግሞ ለመድረስ ይህንን የሄደበት መንገድ እሷ እንዳገዘችው ተናግሯል ማለት ነው። እንዲሁም ደግሞ አመስግኗታል። ነገር ግን እኔ የከፋኝ ነገር ምንድን ነው? አንዳንዴ ነገሮችን ፈተው አብረው ቢኖሩ ባይ ነበርኩኝ። ነገር ግን አልሆነም። ያልሆነበት ምክንያትም ደግሞ ትክክል ናቸው ብዬ አስባለሁ። ምክንያቱም ይሄ እኛ ስለወሰንላቸው ሳይሆን ይሄ የእነሱ ህይወት ነው፣ እነሱ የሚኖሩት ህይወት ነውና ማለት ነው። እናም እንግዲህ እነሱ ተለያይተዋል፣ አብረውም አይደሉም። ነገር ግን ያው በሚያስፈልጋን ነገር እንዲሁም ደግሞ ግዴታው ስለሆነ ልጁን ያሳድጋል ማለት ነው። እንዲሁም ከእሷ ጋርም በጎኗ በሚያስፈልጋን ነገር በሁሉም ነገር ከጎኗ ነኝ። ሌላው ደግሞ እኔ ከኔ ይልቅ እናቷ ታስፈልጋታለች፣ ቤተሰቦቿ ጋር ብትሆን ነው ከኔ ይልቅ ሚሻላት አለ። አንዳንዴ እውነት ነው፣ አንድ ሰው ለዛን ሰው እንደማይጠቅመው ከገባው ወይንም ደግሞ ለዛ ሰው አስፈላጊ ሆኖ ካልታየው ለሱ ነው ምናልባት ሊመስለው ይችላል። እሷ ደግሞ ልትፈልገው ትችላለች። Already ያው ትፈልገዋለች። ምክንያቱም የእሱ ልጅ በሆዷ ተሸክማ፣ እውነቴን ነው፣ በጣም በጣም አሳዝናኛለች። ነገር ግን እሱን ደግሞ እሷን መጉዳት እንደማይፈልግ ሌሎች ሰዎቹም በህይወቱ መጉዳት እንደማይፈልግ ተናግሯል። በህይወቴ ብዙ ሰዎችን እየጎዳሁ እየመሰለኝ ነው እና ለዛም ነው ትንሽ ራቅ ብዬ ወጣ ብዬ ማንንም ሳልናገር ድንገት ይሄንን ውሳኔ የወሰንኩት። በህይወቴ ሳስበው ብዙ መጥፎ ባህሪዎች የድሮን አብርሽ ማግኘት አልቻልኩም፣ ጸባዮቼ እየተቀያየረ መጥቷል ብሏል ማለት ነው። እንዲሁም ደግሞ የሄርሜላን በህይወቱ እንደቀየረችው በህይወቱ ጥሩ ቦታ እንዳላት ምናምን ተናግሯል። እንግዲህ ሄርሜላ በእርግጥ ላደረገችው ነገር ጥሩ ሊሆን ይችላል። ነገር ግን ደግሞ በትዳር ውስጥ ገብቶ እንደዚህ መሆን በጣም ያስጠላል። ያው አደራም ሰጥቷታል፣ ልጁ ራሱ አደራ ሰጥቷታል። እኔ ሩታ በነገራችን ላይ አልፈርድባትም። ምክንያቱም ልጅ እያለው ተቀብለዋለች፣ ይቅርታ ብለዋለች። ነገር ግን ያንን ነገር መቀበል አልቻለም። አንዳንዴ እውነቴን ነው አብርሽ ምናልባት ይህን ቪዲዮ የምትሰማው ነገር ከሆነ ህይወቱን ራሱን ነው የሚያውቀው። ህይወትህን ራስህን ብታውቀው ራሱ ማለት ነው አንድን ሴት ይቅርታ ያንን ጥፋቷ ሁላ ጥፋትህን ያንተን ጥፋት አምና የራሷንም ጥፋት አምና ያንተንም ጥፋት ሸሸግ አድርጋ ይቅርታ ብላሃለች። ጭራሽ ቤተሰቦቿንም ጭምር ማለት ነው። በእርግጥ የሆነ ምክንያት ይኖራታል፣ ወይም ደግሞ አንተም የሆነ መልካም ነገር ቢኖርህ ነው ይቅርታ የጠየቀችው ማለት ነው። ግን ደግሞ ይቅርታ ብታደርግላት አብራችሁ ብትኖሩ ልጃችሁን አብራችሁ ብታሳድጉ ጥሩ መልካም ነበር ብዬ አስባለሁ። እና ውድ ቤተሰቦቼ አንዳንዴ በህይወታችን ብዙ ነገሮች ያጋጥሙናል፣ ብዙ ነገሮች ይፈጠራሉ። ግን እንደዚህ አይነት እኔ በህይወቴ በጣም የምፈራው ነገር ምንድን ነው? ትዳር ላይ ሆኖ ይሄ ምንድን ነው በቃ አይሆንም፣ ድንገት አይሆንም። ያን ሁሉ ለፍተው ብዙ ምኞት ብዙ ህልም ነበራቸው። እንዳያችሁት በቪዲዮ እየተከታተላችሁ ነበር ሁሉንም ነገር እና ብዙ ህልም ነበራቸው፣ ብዙ ነገሮች ማለት ነው። በጣም የሚያስቀኑ ብዙ ልጆችን የሚያስቀኑ ነገር ግን ያው አንዳንዴ ፍቅር መጀመሪያ ላይ እነሱ በፍቅር አይደለም ያንን መንገድ ይሆናል የጀመሩት። ለዛም ደግሞ እሷንም ላለመጉዳት እንትን ብሏል። ግን ያው እሷን ባደረገችው ስህተት ምናልባት ልጁም ሳይፈልጉ ድንገት ይሆናል የተፈጠረ። ስለዚህ እኔ በጣም ያደነቅኳት ልጇን ለማሳደግ ያደረገችውን ጥረት በጣም ደስ ይላል። ምክንያቱም ፍሪ ሆና ራሷ እንደዚህ እየንከባከበች ለማሳደግ መጣሯ በጣም ጀግና ሴት ናት። እውነቴን ነው፣ በጣም አድንቄያታለሁ። አንዳንዴ ምን አለ መሰላችሁ በህይወታችሁ እንደዚህ አይነት ችግር ሲገጥማችሁ መጥፎ ውሳኔ፣ የማይሆን ውሳኔ ትወስናላችሁና ያንን ነገር ደግሞ የሚያስገድዳችሁ ነገሮች እንደዚህ ያስገድዳችኋልና እንግዲህ ያው እነሱ እንደዚህ አድርገውታል ማለት ነው። እንግዲህ እንዲሁም ደግሞ ከዚህ በኋላ ሄጄ ላያቸው እችላለሁ በ2 አመትም በአመትም እንዲሁም ደግሞ ለአንዴም ቢሆን ሄጄ መለስ ብዬ ነገሮች አስተካክዬ አያታለሁ ብሏል ማለት ነው። እንግዲህ ቦታው ተመችቶኛል ብሏል ማለት ነው። እንግዲህ ይመችህ አብርሽ፣ ይሳካልህ። ያው እንግዲህ ውድ ቤተሰቦቼ like፣ share፣ subscribe እያደረጋችሁ ማለት ነው። Bye bye።